እንግዲህ አንዳንዴ late comer advantage የሚባለው ወደ መጨረሻ ስለሆነ የመጣ ነው። አሁን ለምሳሌ ብዙ ኬንያም ናይጄሪያም South Africa ም ሲጀምሩ የዛሬ 50 60 ዓመት በወረቀት ነበረ። Blackboard ላይ የእንትና share ይሄን ያህል ተሸጠ። ይሄ ድሮ primitive። እኛ ስንጀምርም electronic trading ነው። Sophisticated የሆነ computerized የሆነ system ነው የምንጀምረው። ስለዚህ ለትራንስፓረንሲም ለኤፊሽንሲም ይረዳናል። የተማርነው አንዱ ነገር ነው። ከሌሎቹም መማር ያለብን even in US ህዝቡን ማስተማር ያስፈልጋል። ይህ አዲስ ነገር ነው። Share ስትገዛ ጥቅሙ ምንድን ነው ብለህ ማሳየት አለብህ። ዛሬ 10 የገዛው ነገ 20 ሊገባ ይችላል፣ 50 ሊገባ፣ 100 ይችላል። ነገር ግን የ10 አምስትም ሊወርድ ይችላል። ተጠንቅቀህ ነው የምትገዛው። ባንክ ውስጥ deposit ስታደርግ ያስገባኸውን ማውጣት እንደምትችለው፣ ዛሬ 100 ብር deposit አድርገህ ነገ ጠዋት 100 ብር ማውጣት የምትችልበት ነው፣ ባንክ ነው። ይሄ ግን ኢንቨስትመንት ነው። ጥቅሙ ከፍተኛ ነው። በግለሰብ ደረጃ የሚሆን በ company፣ ለምሳሌ ብዙዎቻችን ኢትዮጵያ ውስጥ አሁን ብዙ የፌስቡክ ተጠቃሚ አለ። ፌስቡክ እንደ ምሳሌ ወስደው የተጀመረው በአንድ ሰው ማርክ ዘከርበርግ የሚባል ልጅ የሃርቨርድ ዩኒቨርሲቲ ተማሪ ሆኖ dorm ውስጥ ያቋቋመው ኩባንያ ነው ፌስቡክ። ፌስቡክ ግን እዚህ ደረጃ ዛሬ የስንት ቢሊዮን ዶላር market capitalization የደረሰው አክሲዮኑን ወስዶ ለህዝብ ስለሸጠ ነው። ይህም ሁሉ ማጥለቅለቅ የቻሉ፣ ዓለም ውስጥ ለማደግ የቻሉ። ስለዚህ በኩባንያም ደረጃ እንደ አገርም ደረጃ የአክሲዮን ገበያ መኖሩ በደንብ ሲሰራ እንደዚህ አይነት እንደ ፌስቡክ አይነት የኢትዮጵያ version ፌስቡክ አለ ማለት ነው። በሌላ በኩል ግን investor ኦችን ህዝቡን ጀማሪ ስለሆነ ማስተማር፣ ተጠንቅቆ ገብቶት ምን ያህል ነው አቅም፣ risk ምን ያህል መውሰድ ትችላለህ። 10 ብር ያስቀምጠ 10 ብሩንም lose ቢያደርግ ያ invest ያደረግበት company tolerate ማድረግ ትችላለህ። የ risk tolerance ማስተማር ያስፈልጋል እና ከሌሎችም የምንማረው እኛም የተዘጋጀንበት አንዱ awareness ነው። Awareness እንደዚህ ያለ ሚዲያ ራሱ ትልቅ role አለው። እናንተም ጥሩ role መንገድ ነው፣ ማስተማር አለባችሁ እና ይህን የተማለው ብዙ regulation ኖች አሉ። እነሱ ደግሞ company ዎችም trade የሚያደርግ ግለሰብም comply እንዲያደርግ እንዲያሟላም በየጊዜው monitor ማድረግ መቆጣጠር ያስፈልጋል። ጠንካራ institution ኖች ያስፈልጉናል። የሚዲያ ያስፈልገናል። የህግ ያስፈልገናል። ሁሉ ነገር on paper አለ። አሁን ጀማሪዎች ስለሆነ እና ይሄ ነው። እኛ አሁን ለምሳሌ እንደው just ለመግለጽ ያህል CBE Capital የሚባል የኢንቨስትመንት ባንክ እና የ brokerage firm አቋቁመናል። አሁን license ኣችንን application አስገብተን ሁለተኛው round ላይ እየጠበቅን ነው። አንዱ ያልከኝን ነገር ለምሳሌ በ brokerage፣ በ share investment banking ኡ ለ institution ኖች ስለሆነ ግን ለእነሱ more ዘመናዊ sophisticated ነው። በ brokerage side ኡ ግን ለብዙ ሚሊዮን ኢትዮጵያኖች ስለሆነ share የሚገዛ ይህንን አዘጋጅተናል። አንዱ ስትራቴጂያችን በየቀኑ share ልግዛ ብሎ የሚመጣውን ሰው አስቀምጠን ምን አይነት ደረጃ በህይወት ውስጥ እንዳለ፣ risk ምን ያህል risk መውሰድ እንደሚችል እያስተማርን፣ የማይሆን trade ውስጥ እንዳይገባ እያስተማርን፣ risk መውሰዱ ያንተ ኃላፊነት ነው። የእኛ ግን role ማስተማር፣ መጠንቀቅ እንዳለበት ግን ጥቅሙም ደግሞ ምን እንደሆነ፣ ምን ምን stock ኦች እንዲገዛ፣ ምን ምን stock ኦች ብትተው የምንለው አቅሙን እያየን አንዱ ስትራቴጂያችን ይሄ ነው እና በእኛ እንግዲህ እንደ አንድ CBE Capital ነው የምናደርገው። I'm sure ሌሎችም የሚያደርጉ፣ ሚዲያም ደግሞ ይሄን ማስተማር አለበት። እናንተ እንደውም በየጊዜው ዝም ብሎ ዛሬ ይሄ አክሲዮን በዚህ ተገዛ በዚህ ሸጠ፣ አንዳንዴ investigative report ብትሰሩ አይደለም፣ ጥሩን የሰራውን እያመሰገናችሁ ይሄ ያልሆነ ነገር የሚሰራ የሚያጭበረብሩ ያሉትን ምናምን ደግሞ investigate እያደረጋችሁ ብታጋልጡ ለህዝቡም confidence ይሰጠዋል። 100% perfect የሆነ regulation የሚሰራበት አገር ዓለም ውስጥ የለም። Even አሜሪካን ሀገር ከመቶ ምናምን ዓመት በላይ እንግዲህ trade እያደረጉ New York Stock Exchange፣ ናስዳክ ምናምን ሁሉ hundreds of billions በየዓመቱ ለ regulation ለ compliance የሚያወጣ ሀገር እንኳን እንደምታውቀው አንዳንዴ የማይሆኑ ሰዎች አሉ፣ bad apples አሉ። እሱ ግን እሱን minimize የምናደርግበት ደረጃ አለ። ከሌሎችም ብዙ ነገር ተምረን adapt እያደረግን ነው።
በትግበራ ወቅት ወይም implementation ላይ አዲስ የ business model ሆኖ ሲመጣ already ስለተጀመረም ሊያጋጥሙ የሚችሉ ችግሮች እና like መፈታት ያለበት መንገድ ወይም ደግሞ ምን መደረግ አለበት?
I think የእኛም board meeting attend ያደርግ ይመስላል። ምክንያቱም ብዙ ነገሮች anticipate አድርገን አሁን by the way መተህ እዛ share ስትሸጥ የተለያዩ ደረጃዎች አሉ። ትልልቅ company ዎቹ main board የምንለው ላይ አለ፣ ከ500 ሚሊዮን በላይ market cap ያላቸው አሉ። Middle market አለ። ከዛ startup ለሆኑ አሁን ዛሬ ኢትዮጵያ ውስጥ ብዙ bright idea ያላቸው ሰዎች አሉ፣ ግን ፋይናንሱ ለሚጎድላቸው ገበያው ጋር ደግሞ ሲፈልጉ OTC የሚባለው over the counter የሚባል አለ። እዛ ላይ መግባት የሚችሉ፣ technical እንዳልሆን ብዬ ነው፣ ግን expect anticipate አድርገናል። ምክንያቱም ትልቆቹ ብቻ ትልቅ እንዲሆኑ አይደለም የምንፈልገው፣ የሚያድጉትም ካፒታል የሚጎድላቸውም የማገናኛ mechanism ተደርጎ ተሰርቷል። ይሄ በሂደት የምናየው ነው። ጀማሪ ስለሆንን አሁን ለምሳሌ በዚህ ዓመት አምስት ስድስት company ዎች ወደ ገበያው ይመጣሉ ብለን ከኢትዮ ቴሌኮም ሌላ ማለት ነው። በሚቀጥለው 10 ዓመት 90 company ዎች stock exchange ኡ ላይ share ኣቸውን ይሸጣሉ በሚቀጥለው 10 ዓመት ነው። እና ኬንያ 60 ዓመት ሰርተው 60 ነው ያላቸው። እኛ ከዛ የበለጠ ትልቅም ኢኮኖሚ ስለሆነ በሚል ነው። እና ይሄ እንግዲህ ዋናው list የሚያደርጉ ነው። ከዛ ውጭ ግን ይሄ OTC ው ላይ ብዙ ይሄ ትንንሽ የሆኑ company ዎች፣ ጀማሪ የሆኑ ለዛ qualify የሚያደርጉ ደግሞ OTC ው ላይ ከዛም የበለጠ ቁጥር ይኖራቸዋል የሚል እምነት አለን። So ተዘጋጅተንበታል። አዎ፣ ብዙ ነገሮች ተሰርቶ ready አሁን company ዎችን list ማድረግና trade ማድረግ የምንጀምርበት ደረጃ ደርሰናል ማለት ነው።
እንደው በመጨረሻ ያው ብዙ አዳዲስ firm ኦች ሲመጡ፣ የ business model ም ሲመጣ መንግስትን focus አድርጎ የሚሰራው በትኩረት ከሚመዝንበት አንዱ የስራ እድል ፈጠራ ላይ የሚኖረው ሚና ነው። እና ከዛ አንጻር ይሄ stock exchange ኡ በተለይ ለ young professionals፣ አዳዲስ ከታች እየመጡ ያሉ ባለሙያዎች በ ICT ሊሆን ይችላል፣ በቴክኖሎጂ፣ በሌሎች በሌሎች area ዎች ላይ ይዞ የሚመጣ የስራ እድል ምን ይመስላል?
Actually ሰፋ ሊል ይችላል የሚል በተለይ ቴክኖሎጂው ላይ፣ ምክንያቱም purely tech driven የሆነ exchange ነው። በወረቀት የምንሰራው ነገር የለም። ይሄ አሁን እኛ ራሳችን የእኛን ቴክኖሎጂ ሰዎች ሰሞኑን app ኡን develop እያደረጉ ነው። Okay፣ exchange ኡ ራሱ በጣም sophisticated የሆነ ቴክኖሎጂ አለው። ግን እሱን support የሚያደርጉ ለእንደኛ አይነት እንደ CBE Capital አይነት ላሉ ድርጅቶች develop የሚያደርጉ ወጣቶች ልጆች አሉ። በጣም smart የሆኑ፣ ቴክኖሎጂ ላይ comfortable የሆኑ ልጆች አሉ። ቅድም ያልኩ አይነት ነገር ዋናው የዚህ stock market company ዎቹ ካፒታል ካላቸው አየህ ለማደግ expansion capital። By the way ኢትዮጵያ company ዎች ብዙዎቹ ወደፊት ትልልቅ የሆኑት ድንበር ዘለል ወይም multinational ይሆናሉ የሚል እምነት አለ። እንደ Ethiopian Airlines፣ Ethiopian Airlines ዛሬ global የሆነ company ነው፣ ግን private ሆነው እንደዛ የሚሆኑ ይኖራል። ስለዚህ እነኚህ ባደጉ ቁጥር ስራ ይፈጥራሉ። የእኛ ባንኮችም ዘመናዊ የሆኑ በሚሄዱበት ጊዜ okay እንደ ትልቅ multinational ኦችን ተከትለው በየሀገሩ ይሄዳሉ። ይሄ ስራ ይፈጥራል ማለት ነው። የ spillover effect ኡ እንደዚህ የተያያዘ ነው። እና ለወጣቶቹ ግን ላልከኝ፣ ምክንያቱም ስንጀምር ይህን discussion ስለ demographics ነበር፣ ወጣቱ ምን ይጠቀማል የሚለው፣ ስራ መፈጠር መቻል አለበት። By the way disruptive የሆኑ ቴክኖሎጂዎችም እየመጡ ነው። እንግዲህ ስራ AI አሁን ብዙ ቦታ በጣም ብዙ ሰውን እያስፈራ ነው።
የሆነ ነው።
እንዴ እኔ ራሴ አንዳንዴ ወይ I'm glad በዛ እድሜ እንዳልሆንኩ በጣም ግን ጥቅምም እንዳለው AI downside ም አለው። ብዙ ሰው ከስራ የሚያስወጣበትም ደረጃ ደረሰ። እኛ ግን እንዳልኩ አሁን ለምሳሌ manufacturing sector ኡ በጣም ካፒታል ይፈልጋል። ዛሬ ባንኮች ስትሄድ ለ manufacturing ለማበደር በጣም reluctant ናቸው። Capital market ኡ ላይ ግን መጥተህ ካሳመንክ፣ እንዳልኩ አሁን እኛ ኤክስፖርት እናደርጋለን። 100% produce የምናደርገው ኢትዮጵያ ውስጥ ለጊዜው ካፒታል አንፈልግም፣ ግን ብንፈልግ እንደዚህ አይነት ዛሬ alternative አለን ማለት ነው። ካፒታል ገበያ መጥተን profit ኣችንን አይተው performance ኣችንን ሰው በብዙ ቢሊዮኖች share ይገዛልናል። ያንን ለማስፋፊያ ለሌላ ነገሮች እንጠቀምበታለን። ያ ደግሞ ሲሆን ምን ስራ ይፈጥራል። Okay፣ አሁን የኛ ፋብሪካ 1500 ሰው አለ። እንዳልኩ እኛ ለጊዜው አንፈልግም። እንደዚህ በእኛ ደረጃ ያሉ ግን ካፒታል ለሚፈልጉ 1500፣ 2300፣ 2000 መድረስ የሚፈልጉት ካፒታል now በሂደት እናየዋለን። ይቻላል። አዎ፣ በ optimism ብቻ ሳይሆን realistically ተዘጋጅነት የገባንበት አዲስ ስለሆነ ግን step by step ነው፣ ደረጃ በደረጃ ነው እና ብዙ ተስፋ ያለው ለኢትዮጵያ part ይሄ ቅድም ስንጀምር ስለ ሪፎርም ጠይቀህ ነበር አለም economic reform አንዱ እኮ ይሄኛው ሪፎርም። የሚገርም ነገር በዚህ ደረጃ GDP ያለው ሀገር ዓለም ውስጥ stock market የሌላት ኢትዮጵያ ብቻ ነበረች። በጣም እኮ የሚገርም ነገር ነው። እንደዚህ እኮ አንዳንድ ነገር የምንሰራቸው እኮ የሚገርሙ ናቸው። እና አሁን ለምሳሌ የ WTO አባል አልነበርንም፣ አሁን አባል ልንሆን ነው። ዓለም ውስጥ integrated መሆን ጀምረናል። ያ በሚሆንበት ጊዜ እንደዚህ ያለ stock market ያ የንግድ ድርጅት አባል ልንሆን ነው። ምክንያቱም እስከዛሬ ያልገባንበት አላውቅም፣ ግን በዛ ደረጃ ደግሞ በኢትዮጵያን የሚያክል ኢኮኖሚ ይዞ ደግሞ የ WTO አባል ያልሆነች ኢትዮጵያ ብቻ ነች። አንዳንድ እኮ የሚገርሙ ነገሮች ያልሰራናቸው መስራት የነበረ። ይሄም እንግዲህ በዛ አይነት ስታየው ትልቅ ጥቅም ይኖረዋል። ደረጃ በደረጃ next year 2, 3፣ 5 ዓመት፣ 10 ዓመት ያን ጊዜ አንዱ የ financial sector ኡ reform ኡ አጀንዳ ምናልባት mention ያላደረግነው የውጭ ባንኮችም እየገቡ ነው። እነሱ በሚገቡ ጊዜ ካፒታል ይዘው ይመጣሉ፣ ግን ዘመናዊ ያደርጉታል banking sector ኣችንን እና እሱም ራሱ ለኢኮኖሚው ይጠቅማል የሚያድግ እና private sector የሚመራው ኢኮኖሚ ስለሚል ይህ ሁሉ አያይዘን ማየት አለብን ማለት ነው።